ማህበራዊ ደህንነቱ የተጠበቀ ሰራተኛን በማፍራት ዘርፉ ለሀገር የሚያበረክተውን አስተዋጽኦ ለማሳደግ ከአስተዳደራዊ እስከ ሕጋዊ ማሻሻያዎችን አድርጎ ሲንቀሳቀስ የነበረው የሰራተኛና ማህበራዊ ጉዳይ ሚኒስቴር ኮቪድ-19 ከፈተናቸው ተቋማት መካከል አንዱ ነው። እስከ ዓመቱ አጋማሽ ነገሮች ከእቅዱ መሳ ለመሳ ሲሄዱለት የነበረው ሚኒስቴር መስሪያ ቤቱ በስሩ ያሉ ተቋማትና ድርጅቶች ከሕግ ወይም ከመመሪያነቱ ይልቅ ማህበራዊ ኃላፊነት እንዲኖረው አድርገው እንዲተገብሩት ያወጣው የስራ ቦታ ምላሽ ፕሮቶኮል የዚህን ወረርሽኝ ምስቅልቅል በተሰጋው መጠን ከማየት እንደታደገው ገልጿል። ፕሮቶኮሉ ተፈጻሚ እንዲሆን ክትትል ሲያደርግ እንደነበረ የገለጸው መስሪያ ቤቱ በሂደቱ የሚወቀሱ አሰሪና ሰራተኞች ባይጠፉም ተመስጋኞቹ ይበልጡ እንደነበረ ተመልክቻለሁ ብሏል። ከዚህ በመነሳትም በቀጣዮቹ አስርት ዓመታት ደንብና መመሪያዎችን ለማስከበር ከእርምጃው ጎን ለጎን የምክክር ባህልን ለማዳበር ማቀዱን ሚኒስትሯ ዶክተር ኤርጎጌ ተስፋዬ ገልጸዋል።
መሪ እቅዳችን የስራ ሁኔታዎች ቁጥጥር ከማጠናከር በዘለለ ማህበራዊ ምክክሮሽን ማጠናከሩ ነው የተሻለ የሚሆነው። ሰው በመረዳዳት፣ በመነጋገር ችግሮችን መፍታት የሚችልበት ደረጃ ከፍ ማድረግ ከቁጥጥር የተሻለ ነው ብለን ነው የምናምነው። የቁጥጥር ስርዓቱን ማጠናከሩ እንዳለ ሆኖ
በዓመቱ ከ350 በላይ የግል አሰሪና ሰራተኛ ድርጅቶች ላይ የቁጥጥር እርምጃ መውሰዱን የጠቆመው መስሪያ ቤቱ የስራ ቦታ ደህንነትን ከማረጋገጥ አኳያ ያሉ የድርጅቶችና የሰራተኞች ዝንጉነት የወለዷቸው የስራ ላይ አደጋዎች አሁንም የመስኩን ውጤታማነት ገድበውታል ብሏል። የ10 ዓመቱ እቅድ ደግሞ ይህንን ችግር የሚመክት ራሱን የቻለ ተቋም እስከ መፍጠር እንዲደርስም አልሟል።
በኮንስትራክሽን ዘርፍ በሌላውም ሴክተር እየደረሱ ያሉ የሙያ አደጋዎችን ከመቀነስ አኳያ ሰፊ እቅድ ይዘናል። ከፍ ብለንም የሙያ ደህንነት ጤንነት ተቋም በመገንባት ከስልጠና ጀምሮ እስከ inspection ያለውን አጠናክረን ለመሄድ አቅደናል።
በ2012 ለ50 ሺህ ዜጎች ህጋዊ የውጭ ሀገር የስራ ስምሪት ለመስጠት ቢታቀድም የኮቪድ-19 ክስተት ይህ ወደ 16 ሺህ ለሚሆኑት ብቻ እንዲሆን አስገድዷል። ሚኒስቴር መስሪያ ቤቱ ግን ሰፊ ስራ የከወነበትና ረጅም ርቀትን መጓዝ የቻለበት መስክ የነበረ እንደመሆኑ ከውጤቱ ጋር ለመገናኘት ሁኔታዎችን ቀለል ያደርግልኝ ነበር ብሏል። እዚህ አኳያ ኢትዮጵያ ከስምምነት ደርሳባቸው የነበረው የውጭ ሀገራት ሰራተኞቿ የስራ መብትና ክፍያ ጉዳዮች ከምን ደረሱ በሚል ጥያቄ የቀረበላቸው ሚኒስትሯ ይህንም ብለዋል።
በተለይ ከኛ ኤምባሲዎች ተደራሽ ሀገራት ኤምባሲዎች ጋር ከውጭ ጉዳይ ጋር በመሆን የተጠናከረ ስራ እየሰራ እንገኛለን። በቅርቡ ስልጠና ሁሉ ሰጥተን የ labor attaché ዎችን ለመመደብ ዝግጅት ላይ ያለን ነው። እንግዲህ አልቆ ሁሉንም ስራ ጨርሰን በኮቪድ ምክንያት ወደ ኋላ ያልነው። አሁን ግን የሄዱ ዜጎችን ከመከታተል አኳያ አንደኛ system ኡን digitalize አድርገነዋል። Ethio Migrant Database System የሚባል አለን። በዛ ክትትልና ቁጥጥር እናደርጋለን። ኤጀንሲዎችም ከዚህ process ያደረጉላቸው ኤጀንሲዎችም ተጠያቂነት ስላለ ያንን የመከታተል ስራ እየሰራን ነው።
ኢትዮጵያ እስከ ሰኔ 30 ብቻ ከ19 ሺህ በላይ ከስደት ተመላሽ ዜጎቿን ተቀብላ በኮቪድ-19 ምርመራና ማቆያ ማዕከላት አስተናግዳለች። ይህም ከቅበላ ሰዓት ጀምሮ ተደራቢ ጫና የነበረ ሲሆን አሁን ካለው የሰላምና ጸጥታ ችግር ጋር ተዳምሮም ሁኔታዎችን እንዳከበደ ዶክተር ኤርጎጌ ተናግረዋል። ሆኖም አሁንም በተለይም በመካከለኛው ምስራቅ አገራት በርካታ ዜጎች ይገኛሉና መንግስት የእነርሱን ጉዳይ እንደምን እየሄደበት ነው? ሌላው የቀረበላቸው ጥያቄ ነው።
አገራት በያሉበት ቦታ ላይ መርዳት እንዲችሉ ሰፊ ድርድሮች እያደረግን ነው። እየረዱ ያሉ ሀገራትም አሉ። አሁን እንደ ጆርዳን ያሉትን ብንመለከት እዛው ይዘዋቸው እየረዷቸው ነው። ከዩኤኢም ጋር እንደዚሁ፣ አሁን ከሳውዲ ጋር ያለው በተለይ በ border በኩል ጥሰው የገቡት ጋር እንደዚሁ ንግግር እያደረግን ነው። እዛው የሚረዱበትን ዓለም አቀፍ ድርጅቶችም አሉ።
በሀገር ውስጥ ደግሞ በማህበራዊው ዘርፍ 1.2 ሚሊየን ዝቅተኛ ገቢ ያላቸውና ተጋላጭ የሚባሉ የህብረተሰብ ክፍሎችን መደገፉን አስታውቋል። የሰራተኛና ማህበራዊ ጉዳይ ሚኒስቴር ይህ የቀጥታ ድጋፍ እንዳለ ሆኖ የጎዳና ተዳዳሪዎችን ቁጥር በመቀነስ የማሻሻያ ተግባርን ያስቀደመ አረጋውያንና አካል ጉዳተኞችን የሚደግፍ ተግባርም ይቀጥላል ተብሏል። ራሳቸውን ችለው ከጎናቸው ያሉ ሌሎችን መርዳት እንዲችሉ ማድረግም የሰራተኛና ማህበራዊ ጉዳይ ሚኒስቴር የአስርቱ ዓመታት እቅድ ውጥን ነው።
የቀጥታ ድጋፍ ብቻ ሳይሆን በዘላቂነት ደግሞ ራሳቸውን ችለው ለሌሎች ዜጎች ስራ መፍጠርን የሚችሉበት ደረጃ እንዲደርሱ ዘላቂ የሆነ መፍትሄ ከማቅረብ አኳያም ሰፊ እቅዶችን አቅደናል ማለት ነው።